سناء تروي حديثا مريقا وضياء.
إلى العلا لنأتي دوما أولا.
بسم الله، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እንደምን ሰንብታችኋል ልጆች? ትምህርት ጥሩ ነው አይደል? ዛሬም አንድ አዲስ እንግዳ ይዤላችሁ ቀርቤያለሁ። ተከታተሉ።
لننطلق إلى العلا لنأتي دوما أولا.
ችግር አለው እንዴ? ሰው ተሰብስቧል ከአንድ ሰፊ ቦታ፣ ሙፍቲውን ጠይቆ ችግሩን ሊፈታ። ከፊቂ ከቂዳ ጥያቄ ያነሳል፣ ህዝቡም ይጠይቃል፣ ሼኹም ይመልሳል። ከመሃል የነበረ አንድ ወጣት ጎረምሳ ያስቸገረው ጉዳይ ያሳጣው አበሳ፣ የኳስ ነገር ነው በምን መልኩ ያንሳ? የቼልሲ፣ የማድሪድ፣ የማንቼ፣ የባርሳ ልጠይቅ አልጠይቅ ትንሽ አመነታ፣ ፍርሃት ስጋት አለው ልቡ ደብል መታ። ቃሉን አለሳልሶ ክፍተቱን ሊለጥጥ ጥያቄ የሆዱን አወጣ ጥያቄውን ፍርጥ። ኡስታዝ፣ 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 ማድሪድና ማንቼ የተገናኙለት ቦታው ሳያመልጠኝ ወንበሩን ለማግኘት ዙሁርና አስርን መግሪብና ኢሻን ጠቅልዬ ባንድነት ችግር አለው እንዴ ብሰግድ ምን አለበት? ስሜ አብዱረውፍ ቃሲም ይባላል። አምስተኛ ክፍል ነኝ። አምስተኛ B ክፍል ነኝ። የዛሬ እንግዳችሁ ነኝ። ተከታተሉ።
لننطلق إلى العلا لنأتي دوما أولا.
የዛሬውን ጨዋታችን በግጥም ጀምረናል። ከዛሬው እንግዳችን ከአብዱራኡፍ ጋር ብዙ ነገር እንጨዋወታለን። እድሜክ ስንት ነው አብዱራኡፍ?
እድሜ 12።
እሺ፣ አሁን ተማሪ ነህ። ቀጣይ 40 ዓመት ሲሞላህ ምን መሆን ትፈልጋለህ?
40 ዓመት ሲሞላኝ በ engineering ተመርቄ ኡስታዝ መሆን እና በ engineering ተመርቄ መስጊዶችን፣ ህንፃዎችን የመሳሰሉትን ነገሮችን መስራት እፈልጋለሁ።
ስለዚህ ላልከው ነገር ሁሉ ምን ማድረግ ይጠበቅብኛል ብለህ ታስባለህ?
ላልኩት ነገር የሚጠበቅብኝ ነገር አንደኛ ማጥናት፣ ጥናት በደንብ ማጥናት አለብኝ። በተጨማሪም ደግሞ የማጠናበትን ሰዓት ከፋፍዬ እንትን እላለሁ፣ ከፋፍዬ አደርጋለሁ።
ጓደኛ አለህ አንተ?
አዎ አለኝ።
ልጆች ምን አይነት ጓደኛ መያዝ እንዳለባቸው እስኪ ምከራቸው።
ለልጆች ጓደኛ እንዲይዙ የምመክረው ጥሩ የሆነ ወደ ኸይር ነገር የሚመራቸው፣ መስጊድ ና መስጊድ እንሂድ፣ ና እናጥና፣ ና ቁርአን እንቅራ የሚላቸውን ጓደኛ እንዲመርጡ እፈልጋለሁ።
በአካዳሚክ ትምህርት ጎን ለጎን ምን ምን ትማራለህ?
አረብኛ እንማራለን። እንደዚህ አንዳንድ ግጥም እንትኖችን፣ ሲራዎችን ማለት ታሪኮችን፣ ሀዲሶችን ይነግሩናል፣ እንማራለን።
እስኪ ከተማርካቸው ሀዲሶች ውስጥ አንዱን ከነትርጉሙ ንገረኝ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن محمدا عبده ورسوله. أما بعد، عن أبي هريرة رضي الله عنه أن الرسول عن أبي هريرة رضي الله عنه عن عمر بن الخطاب قال: سمعت رسول الله صلى الله عليه وسلم: إنما الأعمال بالنية وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، فمن كانت هجرته إلى الدنيا أو امرأة ينكحها فهجرته إلى ما هاجر إليه። የዚህም ሐዲስ ትርጉም ከአባ ሁረይራ በተወሰደው ሐዲስ ዑመር ኢብኑል ኸጣብ እንዲህ አሉ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ። አንድም አካል ጉዞ ሁሉን ነገር ጉዞ በንያ ነው።
ንያህን ወደ አላህና ወደ ረሱል ሰለላሁ ዐለይሂ ወሰለም ከሆነ ወደ እሱ ነው፣ ወደ ነብዩና ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለን ነው ሂጅራ የምናደርገው። ነገር ግን ሂጅራችን ወይም ስደታችን ለዱንያ ወይም ሴት ልጅን ፍለጋ ከሆነ ሂጅራችን ወደ ምን ንያችን ወደ ምና ንያ ወደ ምናረገው ነው።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ። ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ጥያቄ ልጠይቅህ ነው።
ችግር የለም።
ትመልሳለህ?
እንክት።
ከመላእክቶች ውስጥ የሶስቱን ስም ንገረኝ።
ከመላእክቶች ውስጥ ጅብሪል፣ አዝራኢል፣ ኢስራፊል።
በትክክል ተመልሷል። ከነቢያትም ሶስቱን ጥቀስ።
ከነቢያቶች መካከል ነቢዩላህ አደም፣ ነቢዩላህ ኑህና ነቢዩላህ ኢብራሂም።
የሶስቱንም ነቢያት ታሪክ ባጭር ባጭሩ ንገረኝ።
አዎ እሺ፣ መጀመሪያ የኑህ አለይሂ ሰላምን ታሪክ ልንገራችሁ። ኑህ አለይሂ ሰላም የተላኩበት ምክንያት አንደኛ አምስት ሰዎች ነበሩ በድሮ ጊዜ። አምስቱም ሰዎች በጣም ደጋግ የነበሩ አላህን አምላኪዎች ነበሩና ህዝቦቹም እነሱን ነበር የሚከተሉ የነበረው እና ስማቸው ወድ፣ ሱዋዕ፣ የጉስ፣ የኡቅ ወነስር ይባላሉ። እነዚህ አምስት ሰዎች ደጋግ ስለነበሩ እነዚህ አምስቱ ሰዎች ይሞታሉ። በሞቱም ሰዓት ሰዎች ከእንትን እንዲዘናጉ ምናምን ሰይጣን ላሉቱላ ላይ ሴራ ያሴርባቸዋል እና አንድ ሀሳብ ይመጣለታል። ለምን እነዚህን ሰዎች በእነዚህ አማካኝነት እንትን አላረጋቸውም፣ ሐውልት እንዲሰሩ ላርግና እነሱን ደግሞ እነሱ ልጆቻቸውን እንዲገዙ ለምን አላረግም ይልና ሐውልት እንዲሰሩ ይመክራቸዋል።
لننطلق إلى العلا لنأتي دوما أولا.
ከዛ ከመከራቸው በኋላ እነዚህን ሐውልት በየቀብራቸው ይተክላሉ። ከዛ በኋላ ከተከሉ በኋላ እነሱን እያዩ ወደ እንትን ይገባሉ። ወደ ዚክር ሁሉ ነገር አላህን ማውሳት፣ አላህን መዘከር፣ አላህን ማመስገን ይገባሉ። ከዛ እነዚህ የአንድ ክፍለ ዘመኑ ህዝብ ያልቃል። ሲያልቅ ልጆቻቸው ደግሞ ምንድን ናቸው እነዚህ ሁሌ ይጠራጠራሉ። እና ሰይጣን በሰው ተመስሎ ይመጣና ሽማግሌ መስሎ የድሮ ሰው መስሎ እነዚህ እኮ አባቶቻችሁ ድሮ የሚያመልኳቸው የሚገዟቸው እንዲሁም እነሱን የሚለምኗቸው ነበረ። እነሱ ልክ እንደለመኑ ወዲያው አላህ Subhanahu Wa Ta'ala ይቀበላቸው ነበር ማለት ይለምኗቸው ነበር፣ ጌታዎቻችሁ ናቸው ሲል እነሱም እውነት ይመስላቸውና ማምለክ ይጀምራሉ። በዚህን ጊዜ ነቢዩላህ ኑህ አለይሂ ሰላም ይላካል። በዚህ አላህ Subhanahu Wa Ta'ala በቁርአኑ እንዲህ አለ፣ إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم ብሏል። የዚህ የቁርአንን ትርጉም እኛም ኑህን ላክነው እሱም ህዝቦቹን እንዲያስጠነቅቅ ዘንዳ።
ጥሩ አብዱራኡፍ፣ እስኪ የራስህንም ታሪክ ንገረኝ።
እኔ እንኳን ታሪክ የለኝም።
አላህ የብዙ ባለቤት ታሪክ ያድርግህ። አሚን አትልም እንዴ?
አሚን ብያለሁ።
አመሰግናለሁ። እንግዲህ ልጆች የዛሬው ፕሮግራማችን በዚህ ቋጨ። ቀጣይ ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከልጆች ዓለም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።